ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬን ለጥፈ ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ፣ በዚህ ስም ዩቲዩብ ላይ ማለት ነው ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው አለ።
እና አማንን የፔፕሲ ማረሚያ ቤት ነው ያለው። መጀመሪያ ሊከሱት የፈለጉት ክስ ሃይማኖት ከሃይማኖት ጋር ማጋጨት የሚል ክስ እንደነበረ ሰምቻለሁ።
ገና ለገና ሚስጥር ያወጣል ተብሎ ሚስጥሩ ደግሞ በጣም የተነካካ ነው በነገራችን ላይ። ስለዚህ በዚህ ነው ፍትህ ለአማን ሻሎም።
እና ማን የከሰሰኝ ሲላቸው ለከሳሹ ሕልውና ወይም ለከሳሹ ጥበቃ ስንል ስሙን አንናገርም አሉ። ፍርድ ቤት ትሰማዋለን ያሉት። እንግዲህ ያሳሰሩን ሰዎች ወይም ሊያሳስሩን የሚፈልጉትን ሰዎች በግልጽ እናውቃቸዋለን። የመጀመሪያው አማን በታሰረ ሰዓት እዚህ ሚዲያ ላይ ያለው ጋሽ ቀለም ወርቅ አይተንፍሱ አንደኛው ታስሯል ብሎ በደስታ ሲናገር ሰምታችሁታል። ዛሬ መናገር የምፈልገው አንዱ ነገር ይሄ ነው። ምን አይነት ወንጌል ብትይዙ ነው ወንጌል ምን አይነት ወንጌል ብትይዙ፣ ምን አይነት ወንጌላዊ ብትሆኑ፣ ወንጌላውያን ላመኑት እውነት ለወንጌላቸው ይታሰራሉ እንጂ ትናንትና አብሮን ወንጌል የሰራን ሰው ማሳሰር ከየትኛው ወንጌል ነው የተማራችሁት?
ዮኒ ላይ አንድ ሰው እርምጃ ቢወስድ የገደሉት፣ የሚገሉት፣ የሚያስገድሉት አማን ሻሎምና ግብረ አበሮቹ ናቸው። ለምን እንዲህ ብለህ ትናገራለህ ብላችሁ ካላችሁኝ ይሄው ቪዲዮውን ቀጥታ አሰምቻለሁ። ከአፉ ሰምታችኋል፣ እኔም እናንተም። እሱ ግን ወንጀሉን ከፈጸመ በኋላ እኔ ላይ ሊያስቆጥር ነው የፈለገው። እኔ ዮናታንን ላስገድልበት ምንም የምችለው ምንም ቂም በቀል የለኝም፣ ምንም ጥላቻ የለኝም፣ ምንም የለኝም። ዮናታን የምወደው ወንድሜ ነው።
So እንደ መርማሪ አንድ ነገር አስቡ። በዚህ ልክ እኔን ለመጣል ታስቦ ከሆነ ለምንድን ነው እየቀነጠስኩ እያለ ፎቶ ያልተነሳሁት? ቀስ አድርጎ ምናምን መቼስ አይን ለአይን እየተፋጠጥን ሰዓት ሙሉ አንቀመጥም አይደለ? ለምንድን ነው እየቀነጠስኩ እያለ ፎቶ ያልተነሳው? ለምንድን ነው ይዤ ፎቶ ያልተነሳው? ለምንድን ነው የሌለው? ለእኔ አዝነውልኝ ነው ያለቀቁት? ለእኔ አዝነውልኝ ነው ያለቀቁት? No way, no። ክፋት ታስቧል፣ በጣም ታስቧል። መጥተውብኛል። መምጣት ባለባቸው በየትኛውም direction መጥተውብኛል። አላገኙኝም እስካሁን፣ አሁንም አላገኙኝም። ሲቀደዱ ያሉ ሰዎችም አገኘም ብሎ ነው እየተቀደዱ ያሉት። አላገኙኝም። አሁንም ቢሆን ምንም ንስሐ የምገባው ነገር የለም፣ አልገባም። በትክክለኛ ስሙ ቀለም ወርቅ አይተንፍሱ፣ በሚዲያ ስሙ ኤርሚያስ አበበ። ለምንድን ነው እንደዚህ ያወራሁት? ስትዋሽ ነበረ ቅድም። ምን ብለህ ሁለት ሶስቴ አውርተህ ነው አልመለስ ስላለ ነው ያመጣ ነው። ምን ብለህ ነው ያወራኸኝ? የቱ ጋር ነው ማስረጃ አምጣ ያወራበትም? ያንተ ጠንቋዮች ሲነኩ የከረሙበትን ያንን ማስተንፈሻ አገኘው ብለህ በሞት የሚፈልገን ቢቻል ብንጠፋለት ከሚወድ ግለሰብ ጋር ቁጭ ብለህ ጽድቅ ቅድስና፣ okay፣ ለዚህ ሰውዬ አይሰራም ጽድቅ ቅድስና፣ ለዚህ hypocrisy ይከፍላታል። እሱም ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለም ወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው የኛው ያኛው አዝማሪው ለከንቱ አእምሮ ተላልፎ ይሰጠ ስለሆነ እሱን መልስ ሰጥ ከርሜ አላውቅም እንደምታውቁት።
ያለ ስሜ ስም ሰጥተው ፎቶ ለጥፈው ስለ እኔ የሚናገሩ ሰዎች ካላችሁ record አድርጋችሁ ላኩልኝ። የቅርብ ወዳጆች የሆናችሁ ወንድሞች እናቶች፣ አገልግሎቱን ከፈለኩ ለአንድ ወር ያህል ተወውና እነዚህን ሰዎች በህግ ጠይቃቸዋለሁ። በትውልድ ኢትዮጵያዊ ነኝ፣ በዜግነት ኒውዚላንደር ነኝ። ቀለሜ ብሎ በሚል ፎቶ ለጥፈህ ከዚህ በኋላ ብታደርግ አንደኛ ዩቲዩብ ላይ የምከፍለውን ገንዘብ ከፍዬ ዩቲዩብን ሙሉ በሙሉ የማዘጋው አንድ፣ ሁለተኛ በኢትዮጵያ ህገ መንግስት እጠይቅሃለሁ።
አማን ወንድሜ ጋር 15 የሚያክሉ ደጁ ላይ ፖሊሶች፣ ሲቪል ፖሊሶች አድረው ነበረ። ያመጡለት የእስር ማዘዣ አልነበረ ነበር። ይህንን የምነግራችሁ የመጨረሻ ንግግሬን ተናገሬ ቢያስሩኝ ስለማይቆጨኝ ነው።
እና አማንን የፔፕሲ ማረሚያ ቤት ነው ያለው። መጀመሪያ ሊከሱት የፈለጉት ክስ ሃይማኖት ከሃይማኖት ጋር ማጋጨት የሚል ክስ እንደነበረ ሰምቻለሁ። እኔ ልጠይቅ እስቲ፣ ቀለም ወርቅ አይተንፍሱ፣ ስምህን ለምን እንደጠላከው አላቅም። ስምህን ለምን እንደጠላው አላቅም። ለጌታ ለክርስቶስ ኢየሱስ ወንጌል ወይም ለስሙ ክብር መኖር ሲገባክ ለስምክ ይሄን ያህል ምን አስጨነቀ? ለስሙ ይሄን ያህል የሚቆረቆር ሰው አይቼ አላቅም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬን ለጥፈ ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ፣ በዚህ ስም ዩቲዩብ ላይ ማለት ነው ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው አለ። ቀለም ወርቅ ቀድሞ የምጠራበት ስሜ ነው። Okay።
ትናንትና እስራኤል ዳንሳ ወንድሜ ነው፣ እዩ ጩፋ ወንድሜ ነው ስትል በነበረበት በዛው አፍክ መልሰክ አቤል አቡናና አማን ሻሎም ወንድሞች አይደሉም ብለህ ከተናገርክ በኋላ ምን ነው ዛሬ ተመልሰክ ወንድሞች አይደሉም ያልካቸውን ሰዎች ማሳደድ የጀመርከው? ወንጌል አሳዳጅ ያደርጋል እንዴ? ጆሹዋ የሚባልን ጠንቋይ ነቢይ ነው በህልሜ አይቻለሁ ብለክ መመዘኛውን ህልም ልታደርግ ስትል ያንተም ህልም በእግዚአብሔር ቃል ይመዘናል። የጆሹዋ ነቢይ ያለመሆን ግን አደባባይ ላይ የተገለጠ በቃሉም በፍሬውም የተመሰከረለት ነው ብለን ስንሟገትክ የምትከራከርበት እውነት ስለሌለክ ዛሬ በመጽሐፍ ቅዱስና በጥቅስ ሳይሆን በፖሊስ መጣችሁ። ይሻላል ይሻላል። አራስ ልጅ ያለው ሰው ማሳሰር ይሻላል። እየተማረ ያለ ወጣት ልጅ ማሳሰር ይሻላል። መጽሐፍ ቅዱስ ይህን ነው የሚያስተምራችሁ። ይህን ነው የሚያስተምራችሁ። የአማንን የንግግር አውድ ማንም ሊረዳው ይችላል። ዮናታን ይሞታል ብሎ አላለም። በእርግጠኝነት ልነግር ይገባል። እናንተ የራቁት ፎቶውን ስትገልጡበት ምን ብላችሁ ነው የለቀቃችሁት? የራቁት ፎቶውን ምን ብላችሁ ነው የለቀቃችሁት? በአጭር ቃል ምን ብላችሁ ነው የለቀቃችሁት? እናንተ የአገልጋዮችን ገበና ገልጣችኋል ብላችሁ ነው። አልገለጥንም። የማንንም ገበና አደባባይ ወጥተን አውጥተን አናቅም። የሐሰት ክስ ነው የከሰሳችሁ። እናንተ አገልጋዮችን አዋርዳችኋልና እናንተ መዋረድ አለባችሁ ብላችሁ የድሮ ፋይል አምጥታችሁ ልትገልጡ ስትሉ ይሄ ወጣት ልጅ እጁ ላይ ደብቆት አንድም ቀን ለሰው አሳይቶት ማቅ ፋይል አለኝ ብሎ በአደባባይ ሊገልጥ ሲል የቤተ ክርስቲያን ሽማግሌዎችን ሰምቶ ታዞ ሳይለቅ አገልጋዩንም ሳያዋርደው ነገሩ በሰላም ተደምድሞ ሲያበቃ እናንተ ግን የቂም በቀል እርምጃችሁን ቀን ጠብቃችሁ ሰውን በማሳሰር ገለጣችሁ። አማን ከሞት ታድነዋለህ ያለ ያ ፋይል ቢወጣ ያ አገልጋይ ከእንደገና ቆሞ ማገልገል እንደማይችል እየነገረ ነው። ያ ፋይል ቢወጣ ነገሩ እንደሚያከትምለት እየነገረ እንጂ አገልጋዩን እገለዋለሁ እያለ አይደለም። ያ ፋይል ቢወጣ ይሄ ሰው መልሶ አገልግሎት የሚያገለግልበት ምንም ሞራል ሊኖረው እንደማይችል፣ በሕዝብ ፊት የሚቆምበት ድፍረትን እንደማይኖረው እየነገረ ነው እንጂ እገለዋለሁ እያለ እንዳልሆነ የሰማው ከ2800 ሰዎች በላይ ቁጭ ብለው ሰምተውታል። ሁሉም ሲሰሙት የሰሙበት አውድ ይሄ ነው፣ ይሄ ነው። እኔ ቪዲዮውን ከለቀቅኩ የገደልከው አንተ ነህ እያለ ነው። የገደልከው አንተ ነህ ግን ያለ እገለዋለሁ እያለ የዛተበት ሳይሆን ቪዲዮ ከለቀቅኩኝ ነገሩ ያከትምለታል እያለ እንጂ እገለዋለሁ ብሎ እየዛተበት እንዳልሆነ ወይ ቪዲዮን ሙሉን አይተህ መረዳት ወይ ነገሩን መረዳት ትችላለህ። አማ እነግርሃለሁ፣ ጳውሎስ ስም ጠርቶ ሐሰተኛን ተቃውሟልና ስም ጠርተን ሐሰተኞችን ተቃውመናል፣ መጽሐፍ ቅዱስ ስለሚፈቅድልን። ይሄንን የእግዚአብሔር ቃል ፍቃድ ወንጀል አድርጎ የሚከሰን ካለ ለዚህ የእግዚአብሔር ቃል እውነት እንታሰራለን። ስሜን ጠርታችኋል፣ ስሜን በሐሰት ከሳችኋል ሲለን፣ አዎ ዘይት ሽጠካል፣ ዘይት ሽጠካል፣ መጽሐፍ ቅዱስ ሲናገር የተቀበላችሁትን ሁሉ በነፃ የተቀበላችሁትን በነፃ ስጡ ይላል። አንተ ግን ዘይት ሽጣል፣ አንተ ግን ጨው ሽጣል። ስለዚህ ምንድን ነው የምትለው ካላችሁ፣ ምናልባት ወዳጆች ነገ እጆቼ ላይ ካቴና ተደርጎ ልታሰር ይችል ይሆናል። ግን ፈገግ ብዬ የምነግራችሁ ደስተኛ ነኝ። የገባኝ እውነት ከሐሰት ጋር compromise አይደረግም፣ አይደረግም። ኤርሚያስ፣ ኤርሚያስ፣ ወንድማችን ኤርሚያስ እንኳን ደስ ያለ፣ ግን እንታሰራለን። እንኳን ደስ ያለ፣ እንታሰራለን። እንኳን ደስ ያለ። ግን የዘራኸው ያስቀመጥከው ዘር ለልጆችህ የሚተርፍ ነው። የምሬ ነው የምላችሁ። ደስ ይለኛል። በጣም ያዘንኩት ወንድሜ አማንን ብቻውን በመተዌ ነው። በጣም ያዘንኩት። ይህችን ተናግሬ ግን መግባቴ ደስ ይለኛል። የምር ደስ ይለኛል። የተፈለገው እኛን ምናልባት ማሳሰር ላይሆን ይችላል። ከዛም ግን ያለፈ ሊገሉን የሚፈልጉ ሰዎች አሉ። ከነዛ ሰዎች ጀርባ ግን ቀለመ ወርቅ አይተንፍሱ እንዳለ ያለ ጥርጥር እነግራቸዋለሁ። ኤርሚያስ ተናገር እውነቱን። ስምህና ህይወት ትክክለኛ አይደለም። እውነቱን ልንገር፣ እንድንሞትልህ ትፈልጋል። ከዚህ ሚዲያ ጠፍተን ልሳናችን እንዲዘጋ ትፈልጋል። ነገር ግን አቅም አጥተሃል፣ አቅም አጥተሃል፣ እንቅልፍ አጥተሃል። በዚህ ሰዓት እንኳን ልተኛ ብለህ ከ live ከወጣ በኋላ ይህንን live እየተከታተልክን ያለው እንቅልፍ የለክም። በየ guest ኡ ተቀባይነትህን ለማስቀጠል ሁሉም ሰው ጋር እየገባ ኑዛዜ እየተናዘዝክ ነው። አውቃለሁ፣ አውቃለሁ። ታምሜያለሁ ብለህ ገንዘብ ሰብስበካል፣ ባለጸጋ ሆነካል። እየታከምክ እንዳልሆነ አውቃለሁ። አይመለከተኝም። ታከምበት አልታከምክበት የሰበሰብከውም ገንዘብ አይመለከተኝም። ገንዘቡ ግን ልብህን እንዳሳበጠ ልነግርህ እፈልጋለሁ። ይህን ነገር ልንገርህ፣ በልዩነት እኮ መኖር ይቻላል። ታውቃለህ? በልዩነት መኖር ይቻላል። ልዩነት እኮ የወንጌላውያን አማኝ የምር ውበታችን ነው። እኔ ባሰብኩት ካላሰባችሁ፣ እኔ ባቀድኩት ካላቀዳችሁ፣ እኔ የተነፈስኩትን ተንፍሱ አይባልም። ስማችንን ስሙንም ለማጥፋት ሞክራችኋል። እያጠፋችሁት ስሙን ግን የወደዱት ወደውት ቀጥለዋል። ምንም ከሰዎች ልትነጥሉት ስላልቻላችሁ አሁን በገንዘባችሁ አቅም እንዲታሰር አድርጋችሁታል። ኤርሚያስ፣ አንተና እስከ ማምለክ ድረስ የምትከተለው አገልጋይክ ናችሁ ለዚህ ተጠያቂ። አንተና አገልጋዩ ለዚህ ተጠያቂ። ለአቡና መታሰር ከታሰርኩ የፈለጋችሁኝ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። እቤታችን ውስጥ ያሉ ሕያዋን ገድላቶችን ተቃውሞ መታሰር ለወንጌል ካልሆነ የፈለገው ይሁን፣ እንታሰርለታለን፣ እንታሰርለታለን። ከትናንት ወዲያ ከጠጅ ቤትና ከአረቄ ቤት አይምሮውን በመጠጥ ስቶ ከማያውቃቸው ኢትዮጵያውያን ወንድሞቹ ጋር ቡጢ ተማዞ ራሱን መምሪያ ጣቢያ ውስጥ የሚያገኘው አቤል አቡና ዛሬ ላመነበት እውነት ታሰረ ቢባል በምን ጣዕሙ፣ በምን ጣዕሙ? ግን እውነት ይፈረዳል። ኤርሚያስ፣ ጌታ ምስክሬ ነው። ጸጥ ብለን ነበር። ስለ አንተ ማውራት ትተን ነበር። አንተም ገድልህን እየተናገርክ እኛም አገልግሎታችንን እያገለገልን ነበር። መቼ መተክ እኛን case ክ እንዳደረግከን አናቅ። የምሬን ነው የምነግርህ። ዛሬ ጠዋት ከጓደኞቼ ጋር ሆነ ምናልባት እኮ ታሞ ስለሆነ ጀርባውን ስላመመው አምነንክ ማለት ነው። ጀርባውን ስላመመው spinal cord ኡ ጋር የተያያዘ ችግር ስለሆነ ያለው እየተናገረ ያለው ከህመሙ የተነሳ ነው ብለን በምትሰጠን ክፉ ሀሳብ ራሱ compromise ለማድረግ እያሰብን ነበር ዛሬ። የምሬ ነው ምልክ። ይሄን ያህል ለአንተ ቦታም ክብርም ነበረ። የምር ይህን ያህል ክብርም ቦታም ነበረ። ምናልባት አሞ ሲሆን ሲያመው ነርቡን ስለሚያመው የሚናገረውን አያውቅም ይሆን ብለን ነበር የተጨነቅንልክ ያሰብንልክ። ሰድበህን ስታበቃ፣ ቤቴ አትምጡ ብለህን ስታበቃ፣ የተቸገርክ ጊዜ፣ እርዳታ ፈልጋለሁ ያልክ ጊዜ እንደ ወንድም አብረን የቆምነው የምር አሞሃል ብለን እኮ ነው። አንተ ግን አልታከምክበትም ገንዘቡን። ይልቁንም በገንዘቤ እከሳቸዋለሁ እያልክ መዛት ጀመርክ።
አረብ ሀገር ያለሽ እነሱን የምትደግፊ ማዳም ቤት እየጎበጥሽ የሰራሽበትን ገንዘብ ለፍርድ ቤት ትገፈግፊያለሽ አልክ፣ በትዕቢት ተናገርክ። ይህንን ነው ዛሬ ማለት ምን አይነት ጭንቅላት ቢኖር ይሆን? ምን አይነት ጭንቅላት ቢኖር ይሆን? አረብ ሀገር ያለች ሴት እንትን ያለች ሴት የምትለው። በአጭር ቃል ላመንኩበት ነገር ስለሆነ የምታሰረው፣ ላመንኩበት ነገር ስለሆነ የምታሰረው በጣም ደስ ይበላችሁ። የደወላችሁ አይዞክ ምናምን እንዳትሉ፣ የታመመውን ሰው አይዞ በሉት። እኔን አይዞ እንዳትሉ ይደውላችሁ ወዳጆች፣ ምክንያቱም እኔ አልታመምኩም፣ ታምኜለታለሁ። ጌታ ምስክሬ ነው። እዚህ ውስጥ አንድም ለአገልጋይ ጥላቻ ኖሮኝ አያውቅም።
አዲስ አበባ ላይ ያለ ጠበቃ እፈልጋለሁ። እኔ ጠበቃ እፈልጋለሁ ዛሬ እስርን ስለማቀው ማለት ነው። ልንገራችሁ፣ ይሄ fair አይደለም። ገና ለገና የዮናታ አክሊሉ ሰነድ ይወጣል ተብሎ የዮናታ አክሊሉ ሰነድ ሲወጣ ምን እንደሚወጣ ልንገራችሁ። የዮናታ አክሊሉ ሰነድ ሲወጣ ሌላ ጉዳይ ይወጣል። እንደገና ፓስተር ጻድቁ አብዶ ኃይሌ ሪዞርት ላይ አዋሳ፣ እኔም የዛን ጊዜ ክብር እንግዳ ነኝ። ኃይሌ ሪዞርት ላይ ዮናታ አክሊሉ 200,000 ብር ሲሰጠው የተቀረጸ አለ። እኔ ውሸት አልወድም። ስለዚህ ዮናታ ለጻድቁ ምን ይለዋል? እኔም ቪዲዮውን አወጣለሁ። ከዚህ በፊት 430 ሺህ ብር 60 ሺህ ብር ሰጥቶታል። 460 ሺህ ብር የት ሰሚት ሳሊተ ማርያም ሳሊተ ምህረት ከላይ ስትመጡ በስተቀኝ፣ ከዚህ ስትሄዱ ከስቴዲየም ስትሄዱ በስተግራ እዛ ጋር ሰጥቶታል። 460 ሺህ ብር። ያኔ ሱራፌል 1 ሚሊዮን ብር ሰጥቷል። ሱራፌል 1 ሚሊዮን ብቻ አይደለም የሰጠው፣ የጻድቁን ቤት አሳድሶለታል። ቀለም አስቀብቷል። ለቡ የሚያሰራውን ቤት ኤርሚያስ ከፍሏል። ጩፋ ከፍሏል። ሲጄ ታምራት የተወሰነ ነው የከፈለው 200 case ስለነበረ። ከዛ በኋላ ጻድቁ አብዶ case ኦቹን እንትና አሁን ሰሞኑ ፓስተር ጻድቁ አብዶን የሙስና ታሪክ አውሪ አድርገውት ሲያቀርቡት እኔ አፍራለሁ። እኔ አልዋሽም አልዋሽም። እኔ ታስሬ ቄስ ግርማ ደብዳቤ ጻፈ ለአብያተ ክርስቲያናት ምንም ግንኙነት በሌላቸው። ፓስተር ጻድቁ ለ Assembly ጻፈ፣ ለአያንሳ ወብሴ ጻፍ ብሎት። እኔ ዋሸው እንዴ? አሁን የሙሉ ወንጌል ሰዎች Assembly ን እየመሩ ነው። አሁን ሰሞኑን ሰምቻለሁ። ኢዶሳን የትምህርት ክፍል አድርጎታል። ጎራ ኦሮሙማ ጎራ እያደረጉት ማለት ነው። ገስጥን አመተውታል head office ላይ። ቀድሜ ግን ተናግሬ ያለው እኔ ያኔ ማነው ስሙ በጽሁፍ ፓስተር መሾሙን ሰነድ የለንም ብለው ጻፉ። ከዛ እኔ በቪዲዮ አወጣው። እኔ ችግር የለብኝም። አሁን ሰው እነ አማን ሻሎምን ሲያይ እኔ አሁን የትምህርት ውጤት ነው የምግብ ውጤት ነው። ፓስተር ጻድቁን እኮ ትልልቅ አባቶች ምን ብለው እንደሚጠሩት ነው ያውቃለሁ። ምንድነው? ሳሙና ነው የሚሉት። በነገራችን ላይ ሳሙና እና አማን ሻሎምን እዛ ጋር አዘናግቷቸው እና አማን ሻሎምን በዚህ ጋር ከነ አዳነች ጋር አድርገው አሰሩት። ሳሙና ነው ፓስተር ጻድቁ የሚሉት አባቶች የሚሉት ልንገራችሁ። ፓስተር ጻድቁ የስላሴ ትምህርት መቼም አይገባውም ልንገራችሁ፣ monism ስለነበረ። ስለዚህ አሁን ዮናታ አክሊሉ ይሄን ሰነድ አቤል አቡና አሁን ትታሰራለህ እንዳታወጣ ያውቃሉ። ኃይሌ ሪዞርት 200,000 ብር አይጠቅምም። አሁን አማን ሻሎም ልሳን አልቀበልም አለ። ቀለሜን በግልጽ አማርኛ ተናገረ። የፕሮቴስታንቲዝምን ጉድ መናገር ጀመረ። ሲናገር already ተጠቀሙ፣ በቃ ያዙት። ሚስጥር አለን አለ። በጣም ብዙ ሚስጥር ነው ያለው። በነገራችን ላይ እኔ ውሸት አልወድም። ለምንድን ነው የምዋሸው?
አሁን ብልጽግና በዚህ አይነት ተራ ነገር ውስጥ መቀመጥ አለበት? የህግ ሰው ካለ፣ ከሀገር ውጭ የሚኖርም ካለ፣ ህግ የተማረ ይግባና ያናግረኝ ከፈለገ። ከሳሽ ባልቀረበበት ሰው ብድግ ተብሎ ይታሰራል? ውክልና የሚቆምልኝ ነገር እኔ ከፍላለሁ፣ እኔ ከፍላለሁ። ፍትህ ለአማን ሻሎም በሉልኝ። እኔ ተበድሬ ተለቅቼ ቆማለሁ። Lawyer የሆነ ሰው እሲ እውነትን የሚወድ ሰው ይቁምልኝ ነገር።
ኬኩን አለ እኮ፣ ኬኩን ጠበቃ ነው።
ኬኩ ገና ፈቃዱ አላለቀም። አንቺ ደግሞ ተይ አንቺ ልጅ እሺ፣ ድፋባቸውና እሺ፣ ተገኝቷል ጠበቃ ቀለሜ። እሺ፣ ድፋባቸው ሲያሳይ እሺ
ነው የምናገረው። የምኖረው ኒውዚላንደር፣ በትውልድ ኢትዮጵያዊ ነኝ፣ በዜግነት ኒውዚላንደር ነኝ። የክርስቶስን ወንጌል በቅንነት በእንባ ነው የማገለግላችሁ፣ ሳጠፋ ምክራችሁንም እየተቀበልኩ ማለት ነው። ነግሬያለሁ። እናት ሚዲያ የምትባል የኢትዮጵያ ኦርቶዶክስ ታሪክሳን አማኝ ሆንክ ሰው ቀለሜ ብሎ በሚል ፎቶ ይለጥፈህ ከዚህ በኋላ ብታደርግ አንደኛ ዩቲዩብ ላይ የምከፍለውን ገንዘብ ከፍዬ ዩቲዩብን ሙሉ በሙሉ የማዘጋው አንድ፣ ሁለተኛ በኢትዮጵያ ሕገ መንግስት እጠይቃለሁ። ኢትዮጵያ ውስጥ ስላለህ በኢትዮጵያ ሕገ መንግስት እጠይቃለሁ። ያለ ስሜ ስም ሰጥተሃል። እዚሁ ቲክቶክ ላይ የለቃቀምካትን ሳንቲም ለጠበቃ ከፍለህ ህጉ የሚዳኝብህን ትዳኛለህ ማለት ነው። ምክንያቱም አልደረስኩባችሁም። ወንጌል ነው እያገለገልኩ።
የሚቀርብበት ፍርድ ቤት ንፋስ ስልክ ላፍቶ ነው የታሰረው። የሚቀርበው ከኃይሌ ጋርመንት፣ ከጀርመን አደባባይ ወደ ኃይሌ ጋርመንት ስትሄዱ በስተ ቀኝ በኩል ንዋይ ቻሌንጅ ትምህርት ቤት ሳትደርሱ ያለው ፍርድ ቤት ነው። አያስወጡትም በዋስ ነገር ግን በህጉ መሰረት ከእውነተኛ ዳኛ ካለ ከሳሽ ማን ነው? ከሳሽ መታወቅ አለበት። ግን ገና ለገና ሚስጥር ያወጣል ተብሎ ሚስጥሩ ደግሞ በጣም የተነካካ ነው በነገራችን ላይ። ስለዚህ በዚህ ነው ፍትህ ለአማን ሻሎም ያገባናል። አማን ሻሎም እንግዲህ አንዱ ነው ልንገራችሁ። መቼም ጃምቦ ይዞ እኔ ነኝ አይደል ያገኘሁት። ከዛ በኋላ እንግዲህ ብዙ ነገር ተደረገ። የምናገረው ነገር እውነት መሆኑን ተረዳ። ተቃዋሚ ተገኘ። እኔ በእውነት ነው የምነግራችሁ ማለት ነው። ከአቤል አቡና ጋም ከአማን ሻሎም ጋም ከሌሎቹ ከነ ኪሩ ጋም እኔ በውስጥ ሰላም ነኝ። በነገራችን ላይ ይቅርታ ጠይቀውኛል በጊዜው አንዳንዶቹ። ስለዚህ አሁን ለምን ይታሰራል? ለምን ይታሰራል? ለምን ሚስጥር አወጣለሁ ስለተባለ? እሺ ቢኒ፣ እኔ ልካለው በውስጥ አሁን ቁጥር የጠበቃ እሺ፣ አብ ያላት እሺ። ስለዚህ አሁን ነገ ጠዋት 3 ሰዓት ላይ፣ ነገ ጠዋት 3 ሰዓት ላይ እንዳልኳችሁ ቦታ ነው የሚቀርበው ማለት ነው። እኔ እዛ ቀርቤ በ3,000 ብር ዋስትና ነው፣ በ2,000 ብር ዋስትና ነው እዛ ደግሞ የተፈታሁት ማለት ነው የመጀመሪያ። እና ፍትህ ለአማን ሻሎም በሉ፣ ፍትህ ለአማን ሻሎም በሉ፣ ፍትህ ለአማን ሻሎም። በነገራችን ላይ እኔ ዛሬ አልገባም ነበረ። ያው እንደምታውቁት የሕክምና ቀን ነበረ፣ ዶክተርም የለም እና ሌላ ጉዳይ አጋጥሞታል። ግን የአማን ሻሎምን መታሰር እጠብቅ ነበረ። መታሰር ስሰማ ያው ድምፅ መሆን ስላለብኝ ነው። አለቀ። ፍትህ ለአማን ሻሎም ብላችሁ መጻፉልኝ። ፍትህ አትፍሩ። አዎ እስኪ እናያለን። ከ1100 ሰው ለምን ካላችሁ አማን ሻሎምን ብልጽግና ነው ያሰረው። ብልጽግና ነው ያሰረው። የብልጽግና ወንጌል ስለተቃወመ፣ የብልጽግና አጎብዳጆች ሚስጥርን እገልጣለሁ ስላለ ብልጽግና ነው ያሰረው። Neutral ኡ ነው። መለሰ ቢሞት ቢሞት ፍትህ ለአማን ሻሎም አይልም።
እና ራሳችሁ ባዋጣችሁልኝ ብር ነው እያንዳንዳችሁን ምከሳችሁ ሲላቸው ነበር። የውሸቱን ነው አልታመመም ስትል የነበረውም እኔም ማዋጣቴ አሁን እውነት ተጸጽቻለሁ። ቢመልስልኝ ደስ ይለኛል። የውሸቱን ነው ስትል የነበረው እውነት ነው። እኔና መዝሙር ያሬድ አዋጥተን ግን ይሁን፣ ሰው የአፉን ፍሬ ይበላል፣ የተመኘውን ይሰጠዋል። ሳያመው አመመኝ ብሎ ያ ሁሉ ብር ሸቅሎ ይሄ ቀን እንደሚመጣ ያውቅ ነበር። አስቀድሞ ነው ብር የሰበሰበው እና እውነት ቀለሜ ከባድ ከባድ ሚዛን ነው። ከባድ።
ማንም ፕሮቴስታንት ቢናገር ይታሰራል። በነገራችን ላይ ከእንግዲህ ወዲያ ጠብቁ። ማንም በቃ ጊዜው ይሄ ነው።